ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ቆሞስ አባ ሰላማ መለሰ፣ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አበው መነኮሳት፣ እግዚአብሔር አምላካችን ለአገልግሎት የጠራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን ከሩቅም ከቅርብም በዚህ በተቀደሰው ስፍራ በእግዚአብሔር ፈቃድና በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እግዚአብሔር ይመስገን። እንኳን አደረሳችሁ። የደረሳችሁ እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። በስተጀርባ ያላችሁ ፊት ለፊት ብትሆኑ መልካም ነው። በታቦቱ ፊት ለፊት ሆኖ መባረክ እድል ነው። ታቦት የቆመው እናንተን ሊባርክ ነው። ስለዚህ በስተጀርባ ቅጠል፣ ጫካ፣ መቀመጫ ፈልጋችሁ የተደበቃችሁ፣ ታቦቱ ያላያችሁ ያልባረካችሁ በፊት ለፊት ሆናችሁ መባረክ፣ በፊት ለፊት ሆናችሁ ብትችሉ መቆም፣ ባትችሉ መቀመጥ፣ እንደዚህ ብታደርጉ መልካም ነው። ማን ይባርከን? ማን ይቀድሰን? ማን ያክብረን? እግዚአብሔር ክብር ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ በእውነት እጅግ ደስ የሚል ዛሬ ይሄ እንግዲህ ከታረሰ ጠበል ቤቱ ከተሰራ አልመጣሁም። ይሄ እንደዚህ ታርሶ ግቢው ታጥሮ ሰፊ ሆኖ ስላየሁት በጣም ደስ ብሎኛል። እንኳን ደስ አላችሁ። ክብር ምስጋና። በዓመት አንዴም በዓመት ሁለቴም እመጣለሁ። ነገር ግን ዛሬ በጣም ደስ ብሎኛል። እናንተስ ደስ አላላችሁ? ይህ ግቢ እንደዚህ በጣም ያምራል ከከተማ ውበት ጋር። ሌላው እንግዲህ ቤተ ክርስቲያኑ ለመሰራት ደርሷል። ፕላኑም ተሰርቷል። አያችሁት፣ እዛ ያለ ፕላን ነው እንግዲህ የቤተ ክርስቲያኑ ፕላን። ስለዚህ በልዩ ሁኔታ አሁን ከዚህ መቃኞ ውስጥ ወደ ታላቁ ካቴድራል ይገባል። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። ሊቀ ጉባኤ ቆሞስ አባ ሰላማ እንግዲህ በዚህ በተለያየ ቦታ እዚህ ከመምጣታቸው በፊት በተለያየ ቦታ ታላላቅ ስራዎችን ሰርተዋል። ትልልቅ ስራዎችን ሰርተዋል። አሁን ደግሞ ተመጡ። በዚህ 14 ዓመት ያልተሳካ መብራት እንዲሳካ ግቢው እንዲጠረግ አድርገዋል። ክብር ምስጋና ለመድኃኔዓለም ይሁን። አሁን ደግሞ ቤተ ክርስቲያኑ ሊጀመር ነው። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እንዳያችሁት ሶስት አይነት መልክ ያለው ንብ በዚህ ቤተ መቅደስ አለ። ይህ ቤተ መቅደስ የተጀመረው በ2001 ዓመተ ምህረት ነው። አሁን 14 ዓመት ሆኖታል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ በኋላ ታሪኩን አባ ይነግሩናል። ነገር ግን በዚህ ሶስት አይነት መልክ ያለው ንብ በመንበሩ ስር ተቀምጦ ሕሙማንን የሚፈወስበት ማር ያፈለቀ ቤተ ክርስቲያን ነው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ድንቅ ተአምር የሚታይበት፣ ድንቅ ተአምር ያለበት ነው። በመላው ዓለም ሆናችሁ ይህንን ታሪክ የምትከታተሉ እንኳን ደስ አላችሁ። ይህን ለማየት ለመስማት ያበቃችሁ እግዚአብሔር የተመሰገነ ይሁን። እንግዲህ ስልካችሁ ላይ አሁን ቀጥታ ማየት ትችላላችሁ። አሁን ለዓለም እያስተላለፍን ነው። ሚዲያው በሶስቱም እየተላለፈ ነው። አንደኛ መምህር ጂ መስቀል በሚለው ሚዲያ ላይ ይተላለፋል። ሁለተኛ መምህር ጂ መስቀል በሚለው ፌስቡክ ላይ ይተላለፋል። ሶስተኛ ደግሞ የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ በሚለው ይተላለፋል። በሶስቱም አሁን እየተላለፈ ነው ያለው። በስልካችሁ ላይ ማየት ትችላላችሁ፣ በዩቲዩብ ላይ ማየት ትችላላችሁ፣ መከታተል ትችላላችሁ ማለት ነው። ስለዚህ ይችን ቤተ ክርስቲያን ከዓለም ጋር ለማስተዋወቅ ነው ቀጥታ ሚዲያዎቻችንን ይዘን የመጣ ነው። በሳምንት ደግሞ 2 ቀን በቴሌቪዥን ታያላችሁ። መቼና መቼ? ረቡዕ ማታ ከ2 ሰዓት እስከ 3 ሰዓት። ዛሬ ማታ ጀምራችሁ የማታውቁ እንድታዩ ማለት ነው። በምን ቴሌቪዥን ላይ አልኳችሁ? አልሰማችሁም? አልሰማችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ። አሁን ሰማችሁ? በምን ላይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቻናል አላችሁ? በቃ እዛ ላይ ዛሬ ማታ ጀምራችሁ ከ2 ሰዓት እስከ 3 ሰዓት ፕሮግራማችንና ቋሚ ፕሮግራም ነው። ቋሚ ፕሮግራም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከ2 ሰዓት እስከ 3 ሰዓት፣ አርብ ደግሞ በድጋሚ ከ12 ሰዓት እስከ 1 ሰዓት፣ አርብ አርብ ጠዋት ማለዳ፣ ጠዋት ማለዳ ከ12 ሰዓት እስከ 1 ሰዓት በኢትዮጵያ ኦርቶዶክስ ቤተክርስቲያን ቴሌቪዥን ላይ እናቀርባለን ማለት ነው። ይሄ ቋሚ ፕሮግራማችን ነው። ከዛ ሌላው እንግዲህ ቅዳሜና እሑድ ደግሞ ቀጥታ ኦንላይን ይተላለፋል። ቀጥታ መሳተፍ ትችላላችሁ። ግን የሃይማኖት እውቀት ለሁሉም እስቲ በሉ፣ የሃይማኖት እውቀት ለሁሉም በሉ እስቲ። ዘኦርቶዶክስ ሚዲያ ቀጥታ ቅዳሜና እሑድ ከ9 ሰዓት በኋላ ደግሞ ቀጥታ ነው የምናስተላልፈው። እንግዲህ ማህበራችን የሃይማኖት እውቀት ማስፋፊያ ማህበር አባታችን እንደነገሯችሁ በዚህ በዓለም አቀፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ በቅዱስ ሲኖዶስ ስብሰባ ላይ ተሸላሚ ሆኗል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ እንደ እግዚአብሔር ፈቃድና ቸርነት አሁንም ስራውን ይቀጥላል። እንደ እግዚአብሔር ፈቃድ አሁን ለትንሽ ደቂቃ ትምህርት፣ ሁለተኛው ደግሞ ማስተባበር፣ ትንሽ ደቂቃ ነው ማቆያችሁ። ወደዛ እንገባለን። መምህራችን ስለ ቅዱስ እስጢፋኖስ አጠር ያለ መልእክት አስተላልፈሉናል። ቃለ ሕይወት ያሰማልን። እልል በሉና እግዚአብሔርን አመስግኑልን። እስከ ሞት ድረስ በሉ፣ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። እስቲ በሉት፣ እስከ ሞት ድረስ፣ እስከ ሞት ድረስ ምን የታመንክ ሁን፣ ምን እሰጥሃለሁ? የሕይወት አክሊል እሰጥሃለሁ። የራእየ ዮሐንስ ምዕራፍ 2 ቁጥር 10፣ ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ይህንን ኃይለ ቃል ታገኛላችሁ ማለት ነው። ምንድን ነው ያልኳችሁ? እስከ ምን ድረስ? ለማ ለእግዚአብሔር የታመንክ ሁን። ምን ትሆና? ምን ሁን? ለእግዚአብሔር የታመንክ ሁን። አዎ፣ እስከ ሞት ድረስ፣ እስከ ሞት ድረስ የታመንክ ሁን። በሃይማኖት ነው። ገብቷችኋል? በሃይማኖት እስከ ሞት ድረስ የታመንክ ሁን። ምን እሰጥሃለሁ? ምንድን ነው የሕይወት አክሊል? ምንድን ነው ንገሩ። የሕይወት አክሊል ምንድን ነው? ገነት፣ መንግስተ ሰማያት። ክብር ምስጋና ለመድኃኔዓለም። መንግስተ ሰማያት ነው። ሰው ሕይወት ካለው መንግስተ ሰማያት የሕይወት አክሊል አግኝቶ ዘላለም በብርሃን በሕይወት ይኖራል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። በዚች ርዕስ ላይ ሁለት ነገር ተናግሬ ያበቃል። አዎ፣ የመጀመሪያው እስከ ምን የታመንክ ሁን? አዎ፣ በምን? በሃይማኖት። እስቲ በሉ፣ በምን?
በሃይማኖት አባቶቻችን በእግዚአብሔር ዘንድ ታምነዋል። እግዚአብሔርን አምነዋል። እነሱም በእግዚአብሔር ዘንድ ታምነዋል። ብዙ ሰማዕታት አሉ። የመጀመሪያው ቀዳሚ ሰማዕት ደግሞ ቅዱስ እስጢፋኖስ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። የመጀመሪያው ሰማዕት እስከ ሞት የታመነ፣ እስከ ሞት ድረስ የታመነ የመጀመሪያ ሰማዕት። ከዛ በኋላ ብዙ ሰማዕታት ሆኑ። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሴቶችም ሰማዕታት አሉ፣ ወንዶችም ሰማዕታት አሉ። ብዙ ሰማዕታት አሉ። እንግዲህ ሰማዕትነት ምን ምን ነው ነው የመጀመሪያው ሰማዕትነት በድንጋይ መወገር ብቻ ነው ወይ? በሰይፍ መቀንጠስ ብቻ ነው ወይ? መደብደብ ብቻ ነው ወይ? መገደል ብቻ ነው ወይ? ይሄን ነው የመጀመሪያው የምናየው። ሰማዕትነት ምን ምን እንደሆኑ ይነግረናል። የመጀመሪያው ሰማዕትነት አንደበትን መጠበቅ። ምንድን ነው? አንደበትህን በሉ ከክፉ ከልክል። ይሄ ሰማዕትነት አሁን እንዳመጣ እየዘረገፈ ነው ችግር የመጣ፣ አንደበቱ እንዳመጣ ነው። ሰው ሲያመው መቼም ሌላ ነገር ይገጥመዋል አይደለም? እግዚአብሔር ግን ተጠንቀቅ። እስቲ አንድ ነገር በሉ። ልበ አምላክ ዳዊት ያለውን እንበል። አቤቱ እግዚአብሔር ሆይ በሉ። አቤቱ እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ። ምን ፍጠርልኝ? ንጹሕ ልብ ፍጠርልኝ። ለዓይኖቼ ማነው ለከንፈሮቼ ጠባቂ አኑር። ለምን? ለከንፈሮቼ ጠባቂ አኑር፣ ዓይኖቼን ከክፉ ከልክል። ከምን? አያችሁ፣ ልበ አምላክ ዳዊት በመዝሙር 50 ቁጥር 10 የጸለየው ይሄ ነው። ይሄ ጸሎት ያስፈልገናል አያስፈልገንም? አዎ፣ ይሄ ጸሎት ያስፈልጋል። አቤቱ ንጹሕ ልብ ፍጠርልኝ ብላችሁ መጸለይ ያስፈልጋል። አሁን ችግሩ ልባችን ተለያይቶ የሰው ልብ ክፉ ነው ይላል ኤርምያስ። የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል? ሰዎች ክፉ ሲሆኑ፣ አዎ ሰይጣን ሲገባባቸው፣ መንገዳቸው ሲበላሽ ብዙ ነገር ይገጥማቸዋል። ያ ደግሞ የልብ ጥመት ነው። ያለ ደግሞ የልብ ችግር ነው። በልባቸው ሰነፍ የሆኑ ሰዎች አሉ። በልባቸው ጎበዝ የሆኑ ሰዎች አሉ። ጌታም እንደዚህ ነው ያለ፣ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። በምኑ ሰነፍ አለ የለም? ንገሩኝ። ሰነፍ አማኝ ጣዖት ያመልካል። ሰነፍ አማኝ ጠንቋይ ቤት ይሄዳል። ሰነፍ አማኝ ለአጋንንት ይገብራል። ሰነፍ አማኝ አስማተኛና መተተኛ ሲከተል ይውላል። ሰነፍ አማኝ ዛር አንጋሽ ነው። ሰነፍ አማኝ በምናምንቴ ነገር ያምናል። እግዚአብሔር ግን ይህን ሁሉ ይፈልጋል? አስማተኛ ይፈልጋል? መተተኛ ይፈልጋል? ጠንቋይ ይፈልጋል? ዛር አንጋሽ ይፈልጋል? ይፈልጋል? አይፈልግም። እግዚአብሔር አንድ ነው። ክብር ምስጋና ለመድኃኔዓለም። በትንቢተ በመጽሐፈ በኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። የሚዋጉትን ይዋጋል እግዚአብሔር። በምናምንቴ ነገር የሚዋጉት፣ ከአምላክነቱ ክብር ዝቅ ያደረጉትን ሰዎች እግዚአብሔር ይዋጋል። እግዚአብሔር ተዋጊ ነው በሉ፣ ስሙም እግዚአብሔር ነው። ማንን ነው የሚዋጋው? ኃጢአተኞችን እኮ ነው። ከሃዲዎችን እኮ ነው። ነፍሰ ገዳዮችን እኮ ነው። አሳዳጆችን እኮ ነው። እግዚአብሔር እንዲህ አለ። አዎ እግዚአብሔር እንዲህ አዎ ልባሞችና ሰነፎች ግራና ቀኝ ይቆማሉ አለ። በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ተመልከቱ። ሰነፎች በግራ ነው የሚቆሙ፣ ልባሞች በቀኝ ይቆማሉ። ልባሞቹ ይሸለማሉ። ኑ ኀቤየ ቡሩካን አቡየ ትረሱ መንግሥተ ሰማያት። እናንተ የአባቴ ቡሩካን ዓለም ሳይፈጠር መንግሥተ ሰማያት ተዘጋጅቶላል፣ ውረሱ ይቸራቸዋል። ክብር ምስጋና ለመድኃኒዓለም። ልባሞቹ፣ እነዚህ ልባሞች እግዚአብሔርን ይፈልጋሉ። ልባሞች ከመከራ ሥጋ ከመከራ ነፍስ ይድናሉ። በግራ ያሉት ግን እናንተ እርጉማን ሰነፎች፣ እናንተ እርጉማን። አዎ እነዛ ሰነፎች በልባቸው ሰነፍ የሆኑ ሰዎች አቤቱ እግዚአብሔር አለ፣ አቤቱ እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ። ሰነፍ ያልሆነ ልባም የሆነ ሰው እግዚአብሔርን ማየት ይችላል። ቅዱስ እስጢፋኖስ አዎ ዲያቆን ነው። ቅዱስ እስጢፋኖስ እግዚአብሔርን አገልጋይ ነው። ቅዱስ እስጢፋኖስ ትሑት ነው። ቅዱስ እስጢፋኖስ አዎ 8000 ማህበራትን እንዲመራ ከዲያቆናት መካከል ተመርጧል። ክብር ምስጋና ለመድኃኒዓለም። 8000 ማህበራት። እነዚህ ደግሞ በቀን ሶስት ጊዜ ይመገቡ ነበር። ቁርስ፣ ምሳ፣ እራት ይመገቡ ነበር። ታዲያ ሁል ጊዜ ለቃለ እግዚአብሔር ሲባሉ የሚዘገዩ፣ ምግብ ሲባሉ በሰዓት የሚመጡ ሆኑበትና እናንተ ልበ ደንዳኖች አላቸው። ምን አላቸው? አዎ ልባቸው ደነደነ፣ እየበሉ እየጠጡ። እናንተ ልበ ደንዳኖች እስከ መቼ ነው እግዚአብሔርን የማይገለጽላችሁ? እስከ መቼ ነው እግዚአብሔርን የማታዩት? አለ። አንተ ተኛ በልጠህ እግዚአብሔር ተገለጸልህ አሉት። አያችሁ፣ እሱ ግን ሰባቱ ሰማያት ተከፍቶ ጌታን በዙፋኑ አየ። ክብር ምስጋና ለመድኃኔዓለም። ዓይኖቹን አንስቶ ስሉስ ቅዱስን በዙፋናቸው አየ። ክብሩን አየ። የእግዚአብሔር ክብር ተገለጸለት ለቅዱስ እስጢፋኖስ። እነዛ ግን እየበሉ እየጠጡ አይጸልዩም፣ ይተኛሉ። እንቅልፋሞች ናቸው። እንቅልፍም ስንፍና ነው፣ አይደለም ወገኖች? አዎ ጌታ ኢየሱስ ክርስቶስ እንዲህ አለ፣ አዎ መከራ ቀርቧል፣ ወደ ፈተና እንዳትገቡ ጸልየዋል። ኢታብአነ እግዚኦ ውስተ መንሱት፣ እናንተ ሰዎች አትተኙ፣ እናንተ ሰዎች አታንቀላፉ፣ እናንተ ሰዎች እንቅልፍ በዝቶባችኋል፣ አሁን መከራ ቀርቧል አላቸው በጌቴሴማኒ። የማቴዎስ ወንጌል ምዕራፍ 26 ቁጥር 40 ተመልከቱ። እናንተ ሰዎች መከራ ቀርቧል፣ ተነሱና ጸልዩ አላቸው። እሱ ሄዶ ይጸልይ ነበር። ማ? ጌታ ኢየሱስ ክርስቶስ ከእነሱ የድንጋይ ውርወራ ያክል እየራቀ ይጸልይ ነበር። ጸልዩ አላቸው። ግን ምን አሸነፋቸው? ኧረ ንገሩ። እንቅልፍ አሸነፋቸው። ሲመለስ ተኝተዋል፣ ተዘርረዋል። እንቅልፍ አሸነፋቸው። ለትንሽ ደቂቃ መስጋት አልቻሉም። አያችሁ፣ አሁን እንቅልፍ ያሸነፈን ሰዎች መነሳት ያስፈልገናል። አሁን ጸሎት ያስፈልጋል አያስፈልግም? አዎ ሰማዕትነት ያኔ ቅዱስ እስጢፋኖስ የተወገረው በድንጋይ ነው። ዛሬ ግን አዎ የእንቅልፉን ድንጋይ ከላያችሁ ታነሳችሁ ሰማዕትነት ነው። ሌሊት 9 ሰዓት ተነስታችሁ ተጸለያችሁ ሰማዕትነት ነው። ልባችሁን ታነጻችሁ፣ አንደበታችሁን ከሰበሰባችሁ ሰማዕትነት ነው። ልበ አምላክ ዳዊት እንዲህ ይላል፣ መልካሙን ዘመን ልታይ ብትወድ አንደበትህን ከክፉ ከልክል ይላል። ሰላምንም እሻ ፈልጋት ይላል። አንደበቱን ከክፉ የሚከለክል ሰው ብፁዕ ነው፣ ምስጉን ነው። ይሄ ሰማዕት ነው። ሰውን ከማቁሰል፣ ሰውን ከማሳዘን። አዎ አንደበት አይደለም የሰውን የሚያቆስለው ነው አይደለም? ንገሩ። ብዙ ሰዎችን እኮ ልባቸውን ያቆሰለው የሰው አንደበት ነው። ክፉ መርዝ አለ። ይኸውላችሁ ሮሜ ምዕራፍ 3 ቁጥር 11 ሁሉም ተሳስተዋል። ምን አለ? ሁሉ ተሳስተዋል፣ ምላሳቸው ላይ መርዝ አለ። ውላዋይ መርዝ ያለበት ውላዋይ ምላስ አላቸው። ስንቱን አቁስለን ይሆን በምላሳችን?
ስንት ሰው አሳዝነን ይሆን በመላሳችን? አያችሁ፣ ሰው ያስቀየመ፣ ሰው ያሳዘነ በንግግሩ፣ በዛ ደግሞ ቂም የያዛችሁ ስንት ሰዎች ትሆኑ? መቼም ቤተ ክርስቲያን ስንመጣ በሩን ሲከፈት ደስ ይላል አይደለም ወገኑ? መጀመሪያ ግን የልብ ደጅ ካልተከፈተ ቤተ ክርስቲያኑ ቢከፈት ትርጉም የለውም። ገብቷችኋል? በደጅ ቆሜ በሉ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ ይላል። የቱን በር? የልቡ በር ነው። ቂም በቀል የዘጋው በር አምላካችን መድኃኒታችን ኢየሱስ ክርስቶስ የጥልን ግድግዳ አፈረሰው፣ ገደለው አለ ቅዱስ ጳውሎስ። ክብር ምስጋና ለመድኃኒዓለም። የጥል ግድግዳ እኮ ፈርሶ ነው ክርስቲያን የተባልነው። በሱ ክርስቶስ እኛ ክርስቲያን የተባልነው የጥል ግድግዳ ፈርሶ ነው። የጥል ግድግዳ ባይፈርስ ኖሮ እዚህ ልንገናኝ አንችልም። ክርስቲያን ተብለን ልንጠራም አንችልም። አሁን የጥል ግድግዳ ፈርሷል። አሁን እናንተ ቂም የያዛችሁበት ሰው ክርስቶስን አቆስላችሁታል። ይቅርታ የማያውቅ ሰው፣ ምሕረት የሌለው ሰው፣ ቂም የያዘ ሰው፣ በቂም በበቀል የሚኖር ሰው እግዚአብሔርን አያይም፣ ዓይኑን ታውሯል ይላል ቅዱስ ዮሐንስ። አዎ፣ በብርሃን አለሁ የሚል ወንድሙን የሚጠላ የሚሄድበትን አያውቀው፣ የኃጢአቱ ብዛት ዓይኑን አሳውሮታል። በቂም በበቀል ልባችሁን የዘጋችሁ ሰዎች ከገዳም ገዳም ከቤተክርስቲያን ቤተክርስቲያን ብትዞሩ ዋጋ ትርጉም የለው። ይህን ማሸነፍ ግን ሰማዕትነት ነው። አዎ፣ ቂምን ማሸነፍ፣ ይቅርታ ለወንድም ለእህት፣ ለእናት፣ ለአባት ማውረድ፣ ይሄ ሰማዕትነት ነው። መሸነፍ እኮ ነው አይደለም ወገን? አምላካችን መድኃኒታችን ኢየሱስ ክርስቶስ የሚገለው አለ እንዴ? አለ ወይ ንገሩ። የሚገለው አለ? ፍጡር ይገለዋል እሱ? አዩ፣ በፍጡር እጅ ተሸንፎ ሞተ። አይገርምም? እግዚአብሔር ሰማይና ምድር የፈጠረ ሰውን የሰራ አይደለም ወይ? ንገሩኝ። ገዳይ አለው አለው? አዎ፣ ግደሉኛል። አዎ፣ ይህን መቅደስ አፍርሱት አላቸው ለአይሁድ እኮ። መቅደሱ ራሱ እኮ ነው። ይህን መቅደስ አፍርሱት በ3 ቀን እሰራዋለሁ አለ። አልገባቸው። ሰለሞን የሰራው 46 ዓመት የሰራው አንተ በ3 ቀን ትሰራዋለህ? ድንጋይ አነሱ። ያልገባው ይሄ ነው። አፍርሱት ሲላቸው መቅደሱ ያንን የተሰራ ግንብ አፍርሱ ያላቸው መሰለኝ። እሱ ግን ራሱን ቤተ መቅደሱን አፍርሱ በ3 ቀን እሰራዋለሁ። ከዛ በኋላ ዓርብ ዕለት ተሰበሰቡና ያንን መቅደስ ገደሉት። በስንት ቀን ሰራው? መቼ ተነሳ? እሁድ ሌሊት መንፈቀ ሌሊት ተነሳ። የእኛ ጌታ የድንግል ማርያም ክብር ምስጋና ለመድኃኔዓለም። አሁን ተሸነፈ ወይስ አሸነፈ? ሞቶ ማሸነፍ ከጌታ ኢየሱስ ክርስቶስ አግኝተናል። ከጌታ ኢየሱስ ክርስቶስ ተምረናል። ራስን ዝቅ ማድረግ፣ የሐዋርያትን እግር ማጠብ ከጌታ ኢየሱስ ክርስቶስ ተምረናል። ሞቶ መነሳት ከጌታ ኢየሱስ ክርስቶስ ተምረናል። ለዚህ ነው ቅዱስ እስጢፋኖስ በጉልበቱ ተንበረከከ። የሐዋርያት ሥራ ምዕራፍ 7 ቁጥር 57 ተመልከቱ። በጉልበቱ ተንበረከከ። ድንጋይ እያወረዱበት፣ የድንጋይ ናዳ ጭነውበት፣ ደሙ እየፈሰሰ በጉልበቱ ተንበርክኮ ጌታዬ ሆይ፣ አምላኬ ሆይ፣ ይህንን በደልና ኃጢአት አትቁጠርባቸው አለ። ክብር ምስጋና ለመድኃኔዓለም። እንዲህ ያለ ሰው አለ? እንዲህ ያለ ሰው ይህን በዓል ማክበር መጥቷል። ራሱን መስዋዕት ያደረገ፣ ይህንን ኃጢአት የገደሉኝ፣ የወገሩኝ፣ የገደሉ የደበደቡኝ እነኝህን ሰዎች ማራቸው የሚል አለ ወይ? እዚህ ውስጥ አለ ወይ? እስቲ ራሳችሁን ፈትሹ። አለ ወይ? ሲሰድቡት፣ ሲገሉት፣ ሲቀጠቅጡት መቆም አቅቶት በጉልበቱ ተንበርክኮ ለእነዚህ ለገዳዮች ለምኖ አንቀላፋ። ክብር ምስጋና ለመድኃኔዓለም። አንቀላፋ። ይሄ ነው ሰማዕትነት። አሁን እኛ ስጋችን ተነካ ብለን አኩርፈናል። እኛ ስጋችን ተነካ ብለን በጣም በጣም አኩርፈናል፣ ተቀይመናል። የተቀየምነው ሰው ብዙ ነው።
ግን ስጋ ይጎዳል እንዴ ነገሩ? ስጋ ይጎዳል ወገን። ስጋ እኮ ቀሪ ነው ወገን። ለነፍሳችሁ አይሻልም? ለነፍስ አይሻልም እንዴ ወገን? ስለዚህ ሰማዕትነት ሃይማኖትን ጠብቆ ማኖር ሰማዕትነት በአሁኑ ሰዓት ምንን ማቆየት? ምንን ማቆየት? ምንድን ነው ሃይማኖታችን? ንገሩ። ምን ይባላል? ኦርቶዶክስ ተዋህዶ ቤተ ክርስቲያን። አዎ የኛ ስም እኮ ነው። የኛ ስም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታዮች አንድነት ጉባኤ እንባላለን። ክብር ምስጋና ለመድኃኒዓለም። አንድነት እንዴ እምነቱ በኢትዮጵያ አባቶቹ፣ አዎ፣ እነ ቅዱስ እስጢፋኖስ፣ እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነዚህ ደጋጎቹ ጻድቃን ያለፉበት ጽላት ተቀርጾላቸው ቤተክርስቲያን ተሰርቶላቸው ይህንን ያሳለፉበትን ይህንን እምነት ይዞ የተገኘ ሰማዕት ነው። ክብር ምስጋና ለመድኃኒዓለም። ይህ ሰማዕት ነው ወገን። እንዴ ቅዱስ እስጢፋኖስን እስቲ መሰሉት። ወጣቶች፣ ወንድሞች፣ እህቶች እስቲ ቅዱስ እስጢፋኖስን ምሰሉት። በነዛ በአሕዛብ መካከል በክፉዎች መካከል ሰማዕት ሆኖ መገኘት፣ ጻድቅ ሆኖ መገኘት፣ እውነተኛ ሆኖ መገኘት፣ እውነተኛ ምስክር መሆን። ዛሬ ሃይማኖት ተሸርሽሯል። ሃይማኖት ተሸርሽሯል። የሚጠቅም መስሎን በየጓዳው ገብተናል ወገኔ። ጽርህ ንጽሕት ናት እምነታችን፣ እውነተኛ ነች እምነት። እኛ ሰው አናይም። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ተከታይ ነኝ። ገብታችኋል? ግን እኔ ደካማ ልሆን እችላለሁ፣ ሌባ ልሆን እችላለሁ፣ ጠጪ ልሆን እችላለሁ፣ አጫሽ ልሆን እችላለሁ፣ ሰካራም ቃሚ ልሆን እችላለሁ፣ ዘማዊ ልሆን እችላለሁ። ሃይማኖቷ ግን እኔን ትወክላለች? አትወክልም። የኔን መበላሸት አትወክልም። በእውነት ለተከተሏት ግን እውነተኛ ናት። ክብር ምስጋና። በእውነት ለተከተሏት፣ በእውነት ለሚያመልኳት፣ በእውነተኛ መንገድ ላይ ለሚሄዱ እውነተኛ ናት። ስለዚህ ከሌ ሌባ ነው፣ ከሌ ጠጪ ነው፣ ከሌ ሰካራም ነው፣ ከሌ ኦርቶዶክስ ሆኖ እንዲህ ያደርጋል። ምን አገባን ከሰው ጋር ምን አለ? እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። እግዚአብሔር እኮ በዚች ቤተክርስቲያን ላይ ነግሷል፣ ከብሯል። ክብር ምስጋና ለመድኃኒዓለም ይሁን። ቆርቆሮ ነች ብሎ መች ናቃት? ደሳሳ ነች ብሎ መቼ ናቃት? አይን የሚገኘው ካቴድራል ውስጥ ብቻ ነው ብሎ መቼ ናቃት? እግዚአብሔር ትንሽ ቆርቆሮ ውስጥም ነግሷል። እግዚአብሔር በትንሿ ቤተ መቅደስ ውስጥም እግዚአብሔር ነው፣ ስጋው ደግሞ ይፈተታል። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር ይመስገን። ስለዚህ እናቶች አባቶች፣ እስቲ መጀመሪያ እራሳችሁን በመግዛት ሰማዕት ሁኑ። እንዲያው ዘጠኙን የቅዱሳኑን መልእክት በመቀበል ሰማዕት ሁኑ ወገኔ። በትንሹ ይኸው ሞት ሶስት አይነት፣ የጽድቅ ሞት የሚባለው ሶስት አይነት። አንደኛው ለእምነት መሞት ነው። ለምን መሞት? ለምን መሞት? ለእምነት መሞት አንድ ሞት የሚባለው የጽድቅ ሞት ነው። ሁለተኛው ደግሞ ለወንድም መሞት፣ ለሌላ ሰው ሕይወትን አሳልፎ መስጠት፣ ይሄ የጽድቅ ሞት ነው። ገብቷቸው ጌታ ለማን ነው የሰጠው ሕይወቱ? ኧረ ንገር እስቲ ጌታ ኢየሱስ ክርስቶስ ለእኔ ሞቶልኛል የምትሉ እስቲ እጃችሁን ከፍ አድርጉ። ሞቶልናል የምትሉ ናችሁ ሁላችሁ እግዚአብሔርን አመስግኑ። ሁሉ በእውነት ሞቶልናል። አዎ ራሱን አሳልፎ ሰጠ አልሰጠም? ንገሩ። አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደው ይላል። አንድ ልጁን እስኪሰጥ ዓለምን እንዲሁ ወደደው። ምን አድርገንለት? እንዲሁ እኮ ወደደ። ስለዚህ ራሱን በሉ ራሱን ለሞት አሳልፎ ሰጠ። ክብር ምስጋና ለመድኃኒዓለም ይሄ ነው። ስለዚህ ለወንድምህ፣ ለእህትህ፣ ለእናትህ፣ ለአባትህ ሕይወትህን ለእውነት አሳልፎ የሚሰጥ ሰው አዎ እሱ እውነተኛ ጻድቅ ነው። ቅዱስ እስጢፋኖስ ለራሱ ነው እንደ የሞተው? ለእነዚያ ሁሉ 8000 ማህበር ሞተላቸው። ክብር ምስጋና ለመድኃኔዓለም ይሁን። አየህ፣ ሶስተኛው ለሀገር መሞት። ለምን ለምን? ለሀገር መሞት፣ ሀገር እንዳትደፈር፣ እንዳትወረር፣ እንዳትዋረድ ኢትዮጵያ ክብሯን ጠብቃ ኖራለች። ክብር ምስጋና ለመድኃኔዓለም። አዎ፣ ወራሪ ከመጣ ሴት ይደፍራል። ወራሪ ከመጣ ሕፃናት ይደፍራል። ወራሪ ከመጣ ሌባ ነው፣ ቤት ይዘርፋል፣ ቤተክርስቲያን ያቃጥላል። የዮዲት ጉዲት 40 ዘመን አቃጥላናለች፣ አርዳናለች። ግራኝ መሐመድ 15 ዓመት አርዶናል፣ አቃጥሎናል። ጣሊያን 5 ዓመት አቃጥሎናል፣ አርዶናል። ወራሪ ጠላት እንዲህ ነው የሚያደርገው። ገባችሁ? ስለዚህ አገር እንዳትደፈር ወስልተህ፣ አዎ፣ ሃይማኖት ለውጠህ አገር አስደፍረህ ባገኘህ አሉ አፄ ምኒልክ፣ ማርያምን አልለቅህም። እስቲ ማርያምን አልለቅህም በሉ በቃ። ማርያምን አልለቅህም በሉ በቃ። ክብር ምስጋና ለመድኃኒዓለም። ማርያምን አልለቅህም። አገር ሲደፈር፣ አዎ፣ ሃይማኖት ሲቀየር፣ አዎ፣ ወስልተህ ባገኘህ ማርያምን አልለቅህም። የአፄ ምኒልክ አዋጅ ነው። ታውቃላችሁ። ነገስታቶች እኮ ከካህን ናቸው። ክብር ምስጋና ለመድኃኒዓለም። አዎ፣ ቤተ መቅደስ እኮ ገብተው የሚቀድሱ መሪዎች ነበሯት ኢትዮጵያ። እግዚአብሔር ይመስገን። ስለዚህ ለሀገር መሞት፣ ለወገን መሞት፣ ለሃይማኖት መሞት፣ እነኚህ ሶስቱ የጽድቅ ሞት ናቸው። የጀግንነት ሞት ናቸው። ዘላለማዊ ሕይወት ናቸው። አጥንታቸውን ከስክሰው ደማቸውን አፍስሰው ሃይማኖትን ያቆዩ አገርን ያስከበሩ አባቶቻችን በአጸደ ነፍስ ዘላለም ያኖራቸው። እልል በሉላቸው። እግዚአብሔር ይመስገን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ከዚህ ውስጥ የትኛው ነው የኛ ጀግንነት? ምናልባት አንዳንድ ሰው እኮ ሲሰርቅ ይሞታል። አይሞትም? አጥር ሲዘል እኮ እግሩን ብሎ በጥይት ይገለዋል። በቃ ሊሰርቅ ነው እኮ ሄደ። ሌባ ይሞታል። በሲዮሴት ተይዞ ይሞታል። አረቄ ጠጥቶ ይሞታል። የለም፣ አንድ ሳጥን ቢራ እኮ ጨርሶ ይሞታል። አንድ ጠርሙስ አረቄ ጨልጦ ይሞታል። ሰክሮ ቱቦ ውስጥ የተገኛለ። ይሄ ጀግና ነው እንዴ? ይሄ ጀግና ነው ወይ ንገሩ። በቀን 10 ባኮ ሲጃራ የጨረሰ እኮ አለ። ይሄ ጀግና ነው እንዴ? ራሱን የገደለ እኮ ነው። ጫት የሚቅም አለ። በቀን እንደ ፍየል ፍራሽ ጎዝጉዞ ጫት ሲሸመሽም የሚውል አለ። ይሄ ጀግና ነው አይደለም? ይሄ ሃይማኖትን እኮ አልጠበቀም። አያችሁ፣ ሲጃራ ማጨስ፣ ጫት መቃም፣ ዘማዊ፣ ሌባ።